ለመዝናኛ የሚል አይነት ነገር ነው። እና 2010 ጭስ አባይ ሄጄ ፎቶ ተነስቼ ነበር የመጣሁት። ከዛ ያለፈ እንትን አልነበረም፣ ግንዛቤ አልነበረም። የግንዛቤ እንትን ነበረ። ግንዛቤ ፈጠራ ተደረገለት 2014። በዛው አመት ህዳር ላይ ማነው ዳንግላ ላይ የ proposal ያሉ ሁኔታዎችን እንግዲህ ተቋማዊ ማድረግ ላይ አማራ ክልል የተሻለ ሰርቶ ነበር። 80/20 በጀት እንትን ማድረግ ጀምሮ የተሻለ እንትን ነበረው። ወደ ተቋም ትምህርት ተቋም ላይ እንዲገባ ማድረግ ስራ ላይ ከባህር ዳር ዩኒቨርሲቲ ጋር ሆነን ደብረ ማርቆስ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ደብረ ማርቆስ ፖሊቴክኒክ ኮሌጅ እና ባህር ዳር ፖሊቴክኒክ ኮሌጅ ሆነ ሁለት ፖሊቴክኒክ ኮሌጅ እና ሁለት ዩኒቨርሲቲ ዳንግላ ላይ ለ10 ቀናት proposal ተዘጋጀ። በዛ ሰዓት ጥሩ የሆነ መነሻ ያለውን ሁኔታ ምን ነበር ተቋማዊ አድርጎ ይህን በትምህርት ስርዓት ውስጥ ለማካተት ምን አስቻይ ሁኔታ አለ የሚለውን የገመገምንበትና የነበረውን እንትን ያየንበት ሁኔታ ነበር። በዛ ሰዓት የተቋቋሙ እንትኖች አሉ። Stakeholder የለየንበት ሁኔታ ነበር። ማን ማን ይሳተፋል፣ አካሄዳችን እንዴት ነው ሊሆን የሚችል፣ እንዴት አድርገን incorporate እናድርገው ወይም ደግሞ curriculum ኡ ላይ እንዴት integrate ሆኖ ዩኒቨርሲቲ ላይ እና ፖሊቴክኒክ ኮሌጆች ላይ ወይም ቴክኒክና ሙያ ላይ እንዴት ይካተት የሚለውን ሀሳብ ተነሳ። በዛ ሰዓት አንድ የነበረ ነገር ነበር። Curriculum ኡ ላይ 2000 ዓመተ ምህረት ላይ የተቀረጸ ነበር። Road construction department ላይ bridge construction and maintenance የሚል ደረጃ 3 ላይ curriculum ኡ ተቀርጾ ነበር። ግን ከ2000 እስከ 2014 ስልጠና አልተሰጠም። ያልተሰጠበት ምክንያት ደግሞ በጣም በርካታ እንትኖች ነበሩ፣ የነበሩ challenge ኦች ነበሩ። በዛ ሰዓት እንግዲህ ስንለይ የለየናቸው ነበሩ። ከለየነው አንዱ ነገር ስልጠናው እንዳይሰጥ ምን ነበር ችግሩ የነበረው የሚል ነገር ለየን። ከዛ ሰዓት የነበረው ነገር ምንድነው? የመጀመሪያው እንደነገርኳችሁ ዩኒቨርሲቲ ላይ ፖሊቴክኒክ ኮሌጆችም ጋር ስልጠናው ተሰጥቶ አያውቅም፣ አይታወቅም። ግንዛቤው አልነበረም። የእሱ ችግር አለ። ስለዚህ ስልጠናው ተሰጥቶ ካላወቀ የመምህራን የ gap ችግር ነበረ ማለት ነው። የእውቀት ችግር ነበረ። ስለዚህ ስለ trail bridge፣ ስለ ተንጠልጣይ ድልድይ ምንም እንትን አልነበረም። አንደኛው ትምህርት ተሰጥቶ አለማወቁ እና gap ነው። ሌላኛው ደግሞ እንደ TVET ላይ material ከሌለ ወይም ደግሞ የአሰልጣኞች ከሌለ የሚደረገው ኢንዱስትሪው ላይ ሄደው እንዲሰለጥኑ ነው ሰልጣኞች የሚደረገው። እሱን ለማድረግ ደግሞ አንድ እነዚህ ተንጠልጣይ ድልድዮች ብዙ ጊዜ ወደ ገጠራማ remote area ላይ ስለሚሰሩ 5 ኪሎ ሜትር radius ነው ቴክኒክ ላይ የሚፈቀድ። በ5 ኪሎ ሜትር radius operative training እዛው ኢንዱስትሪው ላይ ገብተው እንዲሰለጥኑ ይፈልጋል። የእሱ ችግር ነበር። ሌላኛው material ኦች አልነበር። በ sample እንኳን ሞዴል ተሰጥቶ ለማሰልጠን የመጀመሪያው እንዳልኳቸው የአሰልጣኞች gap ተጨማሪ material ኦቹ የሉም። አለመታወቃቸው ብቻ ሳይሆን የሉም፣ ግንዛቤ ኢንዱስትሪው ጋር መንገድ ቢሮ፣ ከተማ ልማት፣ ዩኒቨርሲቲና ቴክኒክና ሙያም የትምህርት ተቋማትን ጋር ያለው ግንዛቤው በራሱ የግንዛቤ ችግሩ ነበር። እሱ ነበር። እሱን ለየን። እነዚህን challenge ኦች ከለየን በኋላ ምን opportunity አለ የሚለውን አየን። የነበረው opportunity ምንድን ነው የሚለው ሄልቬታስ ይህንን ጉዳይ መከታተሉና ትኩረት ሰጥቶ በዚህ መስራቱ አንድ ትልቅ opportunity ወሰድ። ሌላው የክልሉ መንግስት committed ነው። በዚህ የ80% በጀት መቻሉ committed መሆኑ፣ አዋጭነቱም ደግሞ እንግዲህ የሀገራችን topography በጣም ብዙ ወንዞች ያሉበትና ተራራማም ስለሆነ በተለይ ሰሜኑ ይሄ sustain ያደርጋል፣ ቀጣይ ነው። ስለዚህ የስራ እድል ይፈጥራል። ተመርቀው በ construction management፣ በ road construction፣ በ building construction፣ በ manufacturing በተለያዩ ሙያዎች ተመርቀው ቁጭ ያሉ ያው የምታውቁት ነገር ነው የሚሆነው። በጣም በርካታ ወጣት የሰው ኃይል አለ። ስለዚህ የስራ እድል ይፈጥራል ማለት ነው። ቴክኖሎጂው ቢካተትና ወደ ስልጠና የስልጠናው አካል ቢሆን ቀጣይነት አለው፣ አስፈላጊ ነው የሚለውን ከወሰድን በኋላ so እንዴት ይሄድ የሚለውን ደብረ ታቦር ላይ የበለጠ ሌሎች ፖሊቴክኒክ ኮሌጆችን ጨምረን ሌሎች ዩኒቨርሲቲዎችን ጨምረን ደብረ ታቦር ላይ የበለጠ እንትን አደረግነው። So ደብረ ታቦር ላይ በርካታ ግብአቶች ተወሰዱ። እንዴት እንሂድ የሚለውን ነገር አየን። ያው እንደሚታወቀው ቴክኒክና ሙያ ላይ curriculum የሚቀረጸው መጀመሪያ ኢንዱስትሪው OS ሲያዘጋጅ ነው፣ ወይም ደግሞ occupational standard የሚባለው framework ሲያዘጋጅ በዚህ ሙያ ሰልጣኝ ይፈልጋለሁ የሚል ደረጃውን ሲያዘጋጅ ነው። ያንም ያዘጋጀው የነበረው ደግሞ መንገዶች ባለስልጣን ነበር። አሁን መንገዶች አስተዳደር የሆኑ እነሱ ነበሩ። እነሱ ጋር መጀመሪያ ያልኳችሁ ነበር awareness ችግሩ ስለነበር even NGO ዎች ቢኖሩ ሄልቬታስም ድርጅቶች ሌሎች ድርጅቶች ቢኖሩ ያን ነገር ወደ ስልጠናው ይግባ የሚለውን ነገር ለማምጣት ግን እንትን አልነበረም። ሌላኛው even መምህራን ቢፈልጉ እንኳ መምህራን እንትን ማድረግ አይችሉም ነበር በነበረበት ፖሊሲ በበፊቱ ማለት ነው። ኢንዱስትሪው ብቻ በዚህ ዘርፍ አሰልጥኑ ብሎ ያን OS ሲቀርጽ ብቻ ነው እንጂ መምህራን ስለፈለጉ ያ ነገር አይደረግም።